በከተማችን ቀደምት ትምህርት ቤቶች አንዱ ነው የልዑል መኮንን መታሰቢያ ትምህርት ቤት። የአሁኑ ደግሞ አዲስ ከተማ አጠቃላይ ሁለተኛ ደረጃ ትምህርት ቤት ማለት ነው። 40 ዓመት ሞልቶናል እያሉ ነው። ምኑ አትሉ የ1977 የ12ኛ ክፍል መልቀቂያ ፈተና የወሰዱ ተማሪዎች 40 ዓመት ሞልቶናል፣ ይህን ክብረ በዓል ደግሞ ድምቅ አድርገን እናከብረዋለን እያሉ ነው። እዚህ እንግዲህ ደማቅ ክብረ በዓል ይጠብቀናል። እኛም ወደ ውስጥ ገብተን ድግሱን አብረን እንታደማለን። እናንተም ተመልካቾቻችን ከኛ ጋር ጥሩ ጊዜ ታሳልፋላችሁ። በነገራችን ላይ በዚህ ትምህርት ቤት ውስጥ የተለያዩ ዛሬ በተለይ በሚደረገው ዝግጅት ላይ የተለያዩ ፕሮግራሞች ይካሄዳሉ ተብሎ ይጠበቃል። ተማሪዎች ለመምህራኖቻቸው አክብሮት ምስጋና ይሰጣሉ። ተማሪዎቹም ደግሞ ከቀደመው ከ40 ዓመት ወደ ኋላ መለስ ብለው ወጣትነታቸውን፣ የትምህርት ቆይታቸውን፣ ትዝታቸውን ይጨዋወታሉ። ከኛ ጋር ጥሩ ጊዜ ያሳልፉ። አብራችሁን ቆዩ። ወደ ውስጥ እንግባ።
እንዴት ነሽ? አሰገደች ለማ እባላለሁ። ከ1974 እስከ 1977 በዚች ትምህርት ቤት የተማርኩ፣ በአሁን ሰዓት የ40ኛ ዓመታችንን ለማክበር እዚህ ግቢ ተገኝቻለሁ። በፊት መግቢያችን በዛ ጋር ነበረ። በዛ ጋር እንገባለን። ቀጥታ መተን እዚህ እንሰለፋለን።
አንቺ ከፊት ነበር የምትሰለፊ ሳስበው።
አዎ፣ እነኚህ በሙሉ class ኦቻችን ናቸው።
ከላይ ሆኖ ሰልፍ ሜዳውን ያሉ ተማሪዎችን ማየት የሚቻልበት ስፍራ ይመስለኛል።
አዎ፣ እዚህ ጋር ሰልፍ ይሰለፋል። እዚህ ጋር ቆመን ደግሞ እኛ ለነሱ information እንሰጣለን፣ ግጥም እናነባለን። ከአስተማሪም ወይም ከዳይሬክተር ያለን የተጻፈልንን ነገር እናነባለን። 12-3 ነው የሚባለው። አሁንም 12-3 ነው።
ያንቺ ወንበር የትኛው ነበረ?
ስም መጥሪያ እዚህ ጋር ነው አስቀምጣለሁ። Attendance የገባው አስተማሪ attendance ያያል። የፈለገ ይምጣ አላሳልፍም። የሌለ X ነው። በጣም የምወደው ልጅ አለ ወደዛ ጋር ሞደር ሲልሽ በቃ የሚቀርበኝ፣ አዎ የሚቀርበኝ ጎበዝ ተማሪ ነው።
ብለሽ ወንበሩን በደንብ እንድታስታውሺ።
ያሬድ ሽፈራው የሚባል ዛሬ በአሜሪካን ሀገር ውስጥ ፕሮፌሰር ነው። በጣም best friend ኤ፣ የምወደው ልጄ ማለት እችላለሁ። በቃ ሁሉ ነገር ያስጠናኛል። ማስጠናት አንዳንዴም ግን ምንም በጣም ወደዋለሁ፣ በጣም አከብረዋለሁ። እዚች ጋር ልዩ ትዝታ አለች የሱ በጣም ልዩ።
ጓደኞችሽ ስላንቺ ሲያወሩ በጣም ዘናጭ ነበረች ይላሉ።
ሮጬ ሄጄ ጸጉሬን መጠቅለል ካለብኝ ጠቅልዬ ምን ብዬ ለማታ አሳድረዋለሁ። እንደውም አንድ ትዝታ አለኝ፣ የእናቴ ትዝታ ልንገርሽ። ትምህርት ቤት ማታ ማታ በ shift ነው፣ እኛ ብዙ family ስለሆነን እንጀራ ጋገራ ምናምን አለን እና እንጀራ ጋግሬ ተብዬ አልጋግርም ብዬ አስቀርቼ በመስታወት ላይ ጸጉሬን ለነገ ፕሮግራሜ በቃ ትምህርት ቤት ፕሮግራሜ ጸጉሬን ሳሳምር አመድ ነስንሳብኛለች። ከመናደዷ የተነሳ አንቺ ተማሪ ነሽ ወይስ ጸጉርሽን ነው የምታሞሻሸው እስከምትል፣ even ገብቼ ዛሬ የለበስኳትን ልብስ ለነገ ማለትም እንደገና ደግሞ በሚቀጥለው ልብሴን በደንብ ተኩሽ በስነ ስርዓት።
ቴዎድሮስ ታደሰ፣ የፀሐዬ ዮሐንስ፣ የነዋይ ደበበ፣ የጥቅምት አበባ፣ እስቲ ዘለል ዘለል የፀሐዬ ዮሐንስ በወቅቱ በደንብ ለእናንተ ደግሞ ልዩ ቦታ የነበራቸው ሙዚቃዎች ነበሩ።
በጣም በጣም በጣም።
አንቺስ የትኛው ነው ዛሬ የምትጫወቺው?
አይ እኔ እንኳን ድምፅ የለኝም።
ዘለል ዘለል
አዎ። እስኪ ዘለል ዘለል እግሮችሽን ነቀል ከትከሻሽ እስኪ ዘለል ዘለል እል ነበረ እና ኪነት ነበርኩ።
ዘንበል
By the way ይኸውልሽ የከፍተኛ 21 ኪነት አባል ነበርኩ።
እንደገና የተገናኘንበት ቀን ነው። ደስ የሚል ቀን ነው። ልዩ ቀን ነው።
ክርክር በ high school የተለመደ ነው፣ elementary ም የተለመደ ነው አይደል? እኔ ጉረኛ እንዳትሉኝ እንጂ ገንዘብና እውቀት ያልተከራከሩበት ክፍል የለም።
ገንዘብና እውቀት ተከራክረው ግን በትምህርት ቤት ደረጃ ስለሆነ የምንከራከረው ሁሌም የሚያሸንፈው ማን ነው? እውቀት። ለመጀመሪያ ጊዜ እኛ ክፍል ገንዘብ አሸነፈ።
መምህር ተስፋን በተጨማሪ ያለብስልናል።
ነጋገርበት ቋንቋው አንድ አይነት፣ አዲስ ከተማ ነው የተማርንበት። ምንድነህ ትላለች መልሱልኝ አገር፣ እኔስ የሚገባኝ ሰው መሆኔ ነበር። ምነጋገርበት ቋንቋው አንድ አይነት።
መምህራኖቻችን እንወዳችኋለን፣ እናከብራችኋለን።
እኔና መሲ በ1977 ዓመተ ምህረት የአዲስ ከተማ ቲያትር ክፍል ውስጥ ተገናኝተን ከዛ ጊዜ ጀምረን አብረን በመኖር ትዳር መስርተን እዚህ ጊዜ ደርሰዋልና ለእኛ ደግሞ አርአያ ይሆኑናል ብለው ስላሰቡ surprise ነው፣ አስበነው አይደለም። እኛም አጋጣሚ ሆኖ መድረክ ላይ ጠርተውን ካባ ሲያለብሱን ኬክ ሲቆርሱልን በጣም ነው ከልብ የተደሰትነው።
ልጅህንም ዛሬ ይዘህልን የመጣኸው ምን ተሰማሽ ዛሬ እዚህ ዝግጅት ላይ በመታደምሽ?
እኔ በጣም ደስታ ነው የተሰማኝ። አባቶቼ እናቶቼ በዚህ መልኩ ተሰብስበው የድሮውን ህይወታቸውን እያወሱ ሳይ በጣም ደስ ያለ
የአባትሽም ጓደኞች የክፍል ጓደኞች ጭምር ስላየሽ
በጣም ደስ ብሎኛል። እኔም ደግሞ ለወደፊት የሚሆን ምሳሌ ናቸው፣ ለእኛም ቢሆን ምሳሌ ናቸው ብዬ ነው የማስበው።
ተመልካቾቻችን ዘግየት ብላችሁ ወደ ቴሌቪዥን ጣቢያችን የተቀላቀላችሁ 40 ዓመት ወደ ኋላ መለስ ብለን ነው ትዝታን እየተጨዋወትን ያለ ነው። አሁን ደግሞ እንደምትመለከቱት በቀኝም በግራም ከመምህራንና ከተማሪዎች ከቀድሞ ማለት ነው ከእነሱ ጋር እንጨዋወታለን። አሁንም ቆይታችሁ ከኛ ጋር ይሁን እንላለን። እስኪ በመተዋወቅ እንጀምር።
ተስፋዬነሽ ገብረ ማርያም እባላለሁ።
የምን መምህር ነበሩ?
እኔ የ general business መምህር ነበርኩኝ በወቅቱ። ለዘጠነኛና ለአስረኛ ክፍል ተማሪዎች የሚሰጠውን ትምህርት ነበረ ስሰጥ የነበረው።
ጋሼ ሲቀጥሉ።
አበራ እባላለሁ። አበራ ለማ የሂሳብ መምህር ነበርኩ።
ተስፋዬ መኩሪያ እባላለሁ። የአማርኛ መምህር ነበር።
እንኳን ደስ አላችሁ፣ እንኳን አደረሳችሁ።
አቡበከር ከማል እባላለሁ። የ1977 ዓመተ ምህረት የ12ኛ ክፍል ተማሪ ነበርኩ።
ወሰን ተገኝ እባላለሁ። የ1977 ዓመተ ምህረት የ12ኛ ክፍል ተማሪ ነኝ።
ቀለም ወርቅ በቀለ እባላለሁ። የ1977 የ12ኛ ክፍል ተመራቂ ነኝ።
በአዲስ ከተማ ትምህርት ቤት ከመጀመሪያም ጀምሮ ከትምህርት ቤት ከዩኒቨርሲቲ እንደወጣሁ ነው የመጣሁት። 18 ዓመት በተከታታይ እዚህ ትምህርት ቤት ላይ ቆይቻለሁ። እንደውም ዘበኛ ያስቸግረኝ ነበረ። በአስተማሪ በር ለመግባት በጣም ይቸገር ነበረ።
ተማሪ ነሽ ወይስ አስተማሪ ነሽ አይነት ነገር?
አረ ዱላም የቀመስኩበት ጊዜ ነበረ። ባለንጋ በአስተማሪ በር ገባሽ ተብዬ።
ክራባት የምናደርገው ለመዋብ ብቻ አይደለም፣ ከተማሪዎች ለመለየት ስንል ፖሊሶች አንዳንድ ጊዜ መንገድ ዘበኞችም አያስገቡንም። አንዳንድ ጊዜ
በወቅቱ የነበሩት ተማሪዎች በጣም ሰላማዊ ዲሲፕሊን የሆኑ ተማሪዎች ስለነበሩ በወቅቱ ምንም አይነት ችግር አልነበረብኝም በእድሜ ምክንያት የመጣ እና በጣም ደስ ብሎኝ ነበር የማስተምራቸው።
18 ዓመታትን ሲቆዩ ደግሞ እንዲሁ ዝም ብሎ ማስተማር ብቻ አልነበረም። የእርሶ ባለቤቱንም ከዚህ ትምህርት ቤት ነው ያገኙትና እንዴት ነበር ግን ያን ጊዜ እስኪ ያጫውቱን።
እሺ፣ እኔ በዚህ እንደመጣኝ ከ2 ዓመት በኋላ ያው ወጣት መምህራን ነበሩ። በአጠቃላይ እዚህ ትምህርት ቤት ውስጥ በወቅቱ ወጣት መምህራን ስለነበሩ ያው ሚስት ፈላጊም ሳይበዛ አልቀርም። አጋጣሚ ሴት መምህር ሴት አስተማሪ high school ላይ አልነበረም ማለት ይቻላል በዛ ወቅት። ስለዚህ እኔ ደግሞ እግዚአብሔር የፈቀደልኝ ባል እዚህ ነበረ። ከእሱ ጋር ተጋብተናል። አሁን እንደውም 42ኛ ዓመታችንን ለማክበር እየተዘጋጀን ያለ ነው። ሁለት ልጆችንም የወለድኩት እዚህ ቤት ነው እና ይህም ቤት በቃ ከቤቴ እኩል ነው የማየው። እንደውም ሁለተኛዋ ልጄ በቃ ከዚህ ቤት ላለመለየት ሳስተምር ነው ምጡ የያዘኝ።
እዚህ ትምህርት ቤት ላይ ምን ያህል ዓመት አስተማሩ?
ከ35 ዓመት በላይ።
ካስተማሯቸው ተማሪዎች ዛሬ ላይ አይተው ያስታውሷቸው አሉ?
በጣም የሚገርምሽ ነው። አሁን እዛ ቁጭ ብዬ አንዱንም አላውቅም። እሱ ነው አሁን የሚቆጨኝ።
ጋሽ ተስፋዬ።
አቤት።
እንዴት ነዎት? ተማሪዎች ሰብሰብ ብለው ሲያገኟቸው ምን ተሰማዎት?
ተስፉ እንደ ማልቀስ ስትሞክር እኔም ዳር ዳር እያለኝ ነበረ። ለምንድን ነው ይሄ የሆነው? ከስንት ዓመት በኋላ ተገናኝቶ በጣም የገረመኝ ሶስት ሆነው መጡ እኔ ጋር እና መጥተው ጉልበቴን ሲስሙ ያን ጊዜ ለማልቀስ ሞክሬያለሁ። በእውነት ነው የምልሽ። እና ትዝታው ምን ጊዜም ቢሆን የማይረሳ ነው። እስከ ዕለተ ሞታችን አይረሳም።
የትርጉም ስራዎችን በቲያትር እንዲሰሩ ያደርጉ ስለነበረ ስለዛ ጊዜ እስኪ ትንሽ ያጫውቱን።
አርዕስቱ የቬኒሱ ነጋዴ፣ በኋላ ተማሪዎቹ በራሳቸው ጊዜ ለውጠው የምጽዋው ነጋዴ ብለው ውንጌት ትምህርት ቤት ድረስ ሁሉ ሄደው ያሳዩ ነበር፣ እናሳይ ነበር። እና ያ የማዕከላዊ ሀሳቡ ምንድን ነው? ሁለት ሀብታሞች ናቸው። አንደኛው አንደኛውን ሊጥለው ይፈልጋል እና አንደኛው ወደ መክሰር አካባቢ ሲደርስ ውል ያስገባዋል። እኔ ይኸው መርከብ አለኝ፣ ሌላም ሀብት አለኝ፣ እሱን እንደ መያዣ ውሰድ ሲለው አልፈልግም እና ምን ውለታ ልግባልህ? ከሰውነትህ አንድ ሙዳ ስጋ ቆርጠህ ትሰጠኛለህ፣ በዚህ ውል ግባልኝ ይለዋል። እንግዲህ ውስጥ ብዙ እንትኖች አሉ፣ ሂደቶች አሉ። በመሀል ይከሰዋል። ፍርድ ቤት ይቀርባሉ። ሲከራከሩ ሲከራከሩ ቆይተው ሚስቱ፣ የራሱ ሚስት እንደ ወንድ ጸጉሯን አሳጥራ የወንድ ልብስ ለብሳ ጠበቃ ሆና መጣች እና ክቡር ፍርድ ቤት የእሱ ጠበቃ ነኝ፣ act የምታደርገው እንደ ወንድ ነው፣ የእሱ ጠበቃ ነኝ። በእርግጥ ተዋውለዋል፣ አንድ ሙዳ ስጋ እንዲወስድ ተዋውለዋል። ግን ፍርድ ቤቱን ማሳስበው ሙዳ ስጋውን ይውሰድ፣ ግን አንዲት ደም ጠብ ሳትል መውሰድ የሚችል ከሆነ ይውሰድ። አሁን ዳኛው ይህን ማድረግ ትችላለህ ወይ? አልችልም። ስለዚህ በነፃ ያ ውሉ አይሰራም ብለው አሰናበቷቸው። እንትኑ ውስጡ ትንሽ የሼክስፒር መጽሐፍ እንትኑ Old English ነው። ያንን ለመተርጎም በጣም አስቸጋሪ ነው። ግን እንደምንም ተወልካ አገለባብጠን ለእንትን አደርሰነው።
በዚህ ትምህርት ቤት ምን ያህል ዓመት አስተማሩ?
እዚህ ትምህርት ቤት 12 ዓመት ከ graduation በኋላ ነው።
በድጋሚ ለሁላችሁ እንኳን ደስ አላችሁ፣ እንኳን አደረሳችሁ። እድሜን ጤና እንዲሰጣችሁ እመኛለሁ።
አሁን እዚህ ጋር ያሉ አባቶቻችንን ስናያቸው አሁን ልክ ልጆቻችንን እኛን እንደሚረብሹት ያው የስራችንን የተቀበልን ይመስለኛል። እጅግ በጣም እናመሰግናለን በሕይወት ስላገኘናቸው። እድሉን አግኝተን ያን ወጣትነት አልፈን የቀደድነውን መጽሐፍ የሰረቅነውን መጽሐፍ በመመለሳችን እጅግ በጣም ደስ ብሎናል።
ነጋገርበት ቋንቋው አንድ አይነት፣ አዲስ ከተማ ነው የተማርንበት። ምንድነህ ትላለች መልሱልኝ አገር፣ እኔስ የሚገባኝ ሰው መሆኔ ነበር።
4 አስርት ዓመታት ቀላል የሚባሉ አይደሉም። ከዛ በኋላ ይህን ግቢ ከለቀቃችሁ በኋላ ህይወት እንዴት ነበረ?
አዲስ ከተማ ትምህርት ቤትን ከለቀቅን በኋላ 77 ዓመተ ምህረት ያ ሁሉም እንግዲህ የቀሰመውን ትምህርት፣ ከመምህራኖቻችን የቀሰምነውን ትምህርት ወደ ከፍተኛ ትምህርት መሸጋገር ስለነበረብን ቤተሰቦቻችን ባዘጋጁልን ግማሹ ሀገር ውስጥ ግማሹ ወደ ውጭ በመሄድ ነበር እና እኔ በግሌ እድል ገጥሞኝ ስለነበረ ከሀገር ውጭ ነው የወጣሁት እና ከሀገር ውጭ ወደ 9 ዓመት አካባቢ ቆይቼ ወደ ሀገሬ ተመልሼ በባንክ ሙያ ላይ ተሰማርቼ እስካሁን ድረስ ያለሁት እና ያ ሁሉ 40 ዓመት አለፈ ሲባል ቁጥሩ ምናልባት 40 ሲባል ቀላል ይመስላል፣ ግን ረጅም ውጣ ውረድ ያለበት፣ ቅድም ወንድሜ አቡበከር እንዳለው 76 ዓመተ ምህረት እና 77 ዓመተ ምህረት ትንሽ በጣም ከበድ ያለ ለቤተሰብም ለተማሪ የከበደበት ዓመት ነው። ብዙ መነሳት ይቻላል። የኢትዮጵያ ያለው የእርስ በርስ ጦርነት በጣም የተፋፋመበት፣ ድርቁ የመጣበት ወቅት ነበር።
የብሔራዊ ውትድርና የምንታደምበት፣ አዎ፣ ብዙ ብዙ ሁነቶች ነበሩ እና ያ ሁሉ እኛን ነው የሚያድን የነበረው። እና ከዛ ነው እንግዲህ ወጥተን እዚህ ደረጃ ደርሰን መምህራኖቻችንን ለማመስገን እንዲህ ደግሞ ተሰባስበን እርስ በራሳችን ትዝታችንን ለማውራት የበቃ ነው። እና በህይወት የሌሉትን ወንድሞቻችን በዚህ ህይወት ውጣ ውረድ አልፈው አሁን በመሃላችን የሌሉት። እና 77 ትንሽ ከበድ ያለ ዓመት ነው። ከበድ ያለ ዓመት ነው። እግዚአብሔር ይመስገን እኛ ተሳክቶልን በንግዱም ወደ ንግድ ዓለም የሄደው፣ በትምህርቱም ገፍቶበት የሄደ፣ እንደኔም ውጭ ሄዶ ተምሮ የመጣ፣ ውጭ ሀገርም አሉ ወንድሞቻችን። አሁን ወደ 11 የሚሆኑ አብረውን የተማሩ ወንድሞቻችን አብረውን ነው ያሉት፣ እያገዙ ነው ያሉት። እና ስለዚህ ሁላችንም እግዚአብሔር በፈቀደልን መንገድ ተጉዘን እዚህ ደርሰናል።
ዛሬ መምህራንን ተማሪዎች እንዲህ ከመገናኘት፣ ከመጨዋወት፣ ከማክበር፣ ከማመስገንም ባሻገር ሌላም ትልቅ ዓላማ እንዳለው መድረክ ላይ እየሰማሁኝ ነበረ። እስኪ ስለሱ ንገረን።
ልክ ነው። ስንገናኝ ቅድም እንዳልኩሽ የመጀመሪያው ስብሰባችን ነው። እኔ የተገኘሁት በሁለተኛው ስብሰባ ላይ ነውና እንደተገናኘን የሁሉም ጥያቄ የነበረው ተገናኝተን ይህን በዓል አክብረን መለያየት ነው ወይስ እንዲሁ የልጅነታችንን ይዘን በቃ እስከ መጨረሻው መዝለቅ አለብን የሚል ሀሳብ ነበር የተሸራሸረው። እና ስለዚህ ይህን 40 ዓመት እናከብራለን። የአጭር ጊዜ እቅዳችን ነው። ስለዚህ የረጅም ጊዜ እቅዳችን ደግሞ ማህበር መስርተን ህጋዊ እውቅና አግኝቶ ቅርጽ ኖሮት፣ በደንብ ቅርጽ ኖሮት የምንረዳዳበት፣ የምንመካከርበት፣ ታች ያሉ ወንድሞቻችንን ልጆቻችንም ተምሳሌ የምንሆንበትን ማህበር ማቋቋም አለብን ብለን ወስነን።
ቀለም ወርቅ የትምህርት ቤቱ ቀለም ነበረች። እንደገና ደግሞ በቲያትሩም እንዲሁም በትምህርት ቤቱ ታዋቂ ነበረች። እንቅስቃሴዋ የማትረሳ ልጅ ነች ይባል ነበር። እንዴት ነበርሽ አንቺ ግን?
እኔ እንግዲህ ያው እንደሚሉኝ ነው ብዬ አስባለሁ። ጓደኞቼንም ሆነ መምህሮቼን ያኔ ብቻ ሳይሆን አሁንም ጓደኞቼን እንደምረብሻቸው ነው የሚታወቀኝ። ብዙ ጊዜ በቃ በጣም በራሴ መተማመን ጫፍ ድረስ ነው። ምክንያቱም ጓደኞቼ ሁሉ በዙሪያ ያሉት ወንዶች ናቸው እና ማንም የሚነካኝ አይመስለኝም። ምንም ነገር የሚያቅተኝ አይመስለኝም። በቃ በጣም እዚህ ድረስ ነው የምተማመንባቸው። እና ያን ጊዜ የተቋረጠው አብዛኞቻችን እንገናኝ ነበር፣ ግን የተለየኋቸውን ደግሞ ዛሬ ሳገኛቸው እኔ እንጃ ቃላት ያጥረኛል። ስለ እውነት ነው የምልሽ፣ ስሜቱ በጣም ከባድ ነው። እና ይህንን ዓላማ ይዘን ስንነሳ አንድ አስተማሪያችንን አግኝተን በመሀላችን ተገኝቶ ይሄ ነበረ፣ የት ነው የምናገኛቸው ብለን፣ ግን ይኸው እንደምታየው ቁጥሩ ጨምሮ ዛሬ ደስ በሚል ሁኔታ ጉልበት የምንስማቸው መምህራኖቻችንን አግኝተን በዚህ ሁኔታ ደስ የሚል በዓል አክብረናል።
እንግዲህ በወቅቱ የነበሩ ሙዚቃዎችን ስናስታውስ የኔ ቴዎድሮስ ታደሰ፣ የኩኩ ሰብስቤ፣ የፀሐዬ ዮሐንስ ሙዚቃዎች ነበሩ። አንቺ የትኛውን ትጫወችልናለሽ?
እዚህ ትምህርት ቤት ላይ ቲያትር ክበብ ውስጥ አባል ነበርኩ። ሚኒ ሚዲያ ላይ የ teacher ተስፋዬ ተማሪ ነኝ። አሁንም ያለሁበት ሙያ በዛ ነው እና በቃ መድረክ ላይ ራሳችን ዝግጅት አዘጋጅተን ቲኬት ሸጠን ራሳችን መድረክ ገንብተን ባንዱ የከፍተኛ ኪነት የሚባል ነበረ። ባንዱ ሲጨፍር እንደገና እኛ ከፊት መተን እንደንስ ነበረ። በጣም የሚገርመኝ ዘመን አሁን ላይ ሳስበው በጣም በቃ ይደንቀኛል። እና የነ ቴዎድሮስ ታደሰ ልቧንጃዬን አረሰው፣ የነ ነጻነት መለሰን፣ እንደገና ደግሞ የኤፍሬም ታምሩ ልመደው ልመደው ሆዴ እኛ ቀይረን ሩዙን ብላው በዘዴ ብለን የነበረው ነገር ልመደው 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 ሆዴ ተወዷል ጤፍና ስንዴ ሩዙን ብላው በዘዴ እንል ነበረ። እና ይገርምሻል ከትምህርት ቤት እንኳን ሮጠሽ ከወጣሽ ምን ነው ሩዙ እንዳይቀዘቅዝብን ነው እንባባል ነበረ።
ዛሬ እናንተንም ስሰማችሁም ሳያችሁም ያላችሁ ፍቅር የነበረውን ጊዜ በደንብ ከምትሉት በላይ እንድረዳው አድርጎኛል። ይታይባችኋል፣ ፊታችሁ ላይ የነበራችሁ ስሜት ደስ ይላል በጣም። መምህራኖችም እንዲሁ ስለ ተማሪዎቻችሁ ያለው ፍቅር፣ ለስራው ያላችሁ ፍቅር፣ አክብሮት በደንብ እንድንረዳው አድርጋችሁ ነው የገለጻችሁልን። በጣም አመሰግናለሁ። ሁላችሁም ፈጣሪ ያክብርልን።
11፣ 12፣ 10። አንተ አመንተያ አይደለም እንዴ? አርፈህ አትቀመጥም? ና ውጣ፣ teacher ጋር ነው የምወስድህ። ና ና ውጣ፣ እና ሂድ፣ ውጣ።
በቃ ውጣ። ምንድን ነው ሌሎቻችሁ ዝም በሉ። 16 ቁጥር፣ 17።
የምንናገረው ቋንቋው አንድ አይነት፣ አዲስ ከተማ ነው የተማርን። ድገሙት።
ምነጋገርበት ቋንቋው አንድ አይነት፣ አዲስ ከተማ ነው የተማርንበት። ምንድነህ ትላለች መልሱልኝ አገር፣ እኔስ የሚገባኝ ሰው መሆኔ ነው።
ስጋና ደም።
ውስጡ ስጋና ደም፣ ቀለም መልኩ ቢለያይም
15፣ 16፣ 17፣ 18። ወይኔ ረበሻችሁ፣ ውጡ በሙላችሁ።
መለስ ብለን ከ1974 እስከ 1977 የአዲስ ከተማ አጠቃላይ ሁለተኛ ደረጃ ትምህርት ቤት የቀድሞ የ12ኛ ክፍል መልቀቂያ ፈተና ከወሰዱ ተማሪዎችና ከቀድሞ መምህራኖቻቸው ጋር ጭምር እንዲህ ተጨዋወትን። ዛሬ በነበራቸው ዝግጅትም ደግሞ መምህራኖቻቸውን አከበሩ፣ አመሰገኑ። ደግሞም ለትምህርት ቤታቸው ማድረግ ማገዝ ያለባቸውን ነገር ጭምር ሁሉ መጽሐፍ በማሰባሰብ በመስጠትም እንዲህ አድርገው አስታውሰዋል። የትውልድ ቅብብሎሽንም ጭምር እንድንረዳበት አስችለውናል። እኔ በበኩሌ በጣም ደስ የሚል ተሞክሮ አግኝቼበታለሁ። እናንተም እንደወደዳችሁ ተስፋ አደርጋለሁ። ቀሪ አዲስ መዝናኛ ፕሮግራሞች ይቀጥላሉ። ወደ ስቱዲዮ ልመልሳችሁ።